ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የካቲት 5 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ለእናንተ የምናደርስ ነው የሚሆነው። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከዜናው ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁ ነው። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። በቀዳሚነት ወደ እናንተ ወደምናደርሰው የሀገር ቤት ስፖርታዊ ዜናችን ስናልፍ ይሄኛው ቀዳሚ ይሆናል። በዛሬው ዕለት ጅማሮውን ያደረገው የኢትዮጵያ ዋንጫ የውድድር መድረክ የሶስተኛ ዙር ጨዋታዎች በነገው ዕለትም ቀጥለው የሚከናወኑ ይሆናል። በዚህም መሰረት በአዋሳ አርቲፊሻል ስቴዲየም እና በሰበታ ስቴዲየም ነገ መርሃ ግብሮቹ ቀጥለው ሲከናወኑ ቀን 7 ሰዓት ላይ የፕሪሚየር ሊጉ ተሳታፊው ክለብ ባህር ዳር ከተማ ከአላባ ከተማ እንዲሁም መቻል ከሱሉልታ ከተማ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። አስቀድሞ በአዲስ አበባ አበበ ቢቂላ ስቴዲየም እንደሚካሄዱ መርሃ ግብር ወጥቶለት የነበረ ቢሆንም ከአፍሪካ ሕብረት ስብሰባ ጋር በተያያዘ የመድረኩ የሶስተኛ ዙር ጨዋታዎች በሐዋሳ አርቲፊሻል ስቴዲየም እና በሰበታ ስቴዲየም ላይ እንዲከናወኑ መደረጉን ውድድሩን በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። በዚህም መሰረት በዛሬው ዕለት ጅማሯቸውን ያደረጉት የሶስተኛ ዙር መርሃ ግብር ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ በሰበታ ስቴዲየም ቀን 7 ሰዓት የፕሪሚየር ሊጉ ተሳታፊው ክለብ ባህር ዳር ከተማ ከአላባ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ቀን 9 ሰዓት ላይ ደግሞ መቻል ከሱሉልታ ክፍለ ከተማ ጋር የሚገናኙ ይሆናል። በዕለቱ በሐዋሳ ሰው ሰራሽ ስቴዲየም ቀን 9 ሰዓት ከ30 ላይ ቦዲቲ ከተማ ካለፈው ዓመት የፍጻሜው ተፋላሚው ክለብ ወላይታ ድቻ ጋራ የሚገናኙ ይሆናል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ባህል ስፖርቶች ፌዴሬሽን ከመንግስትና ከሚመለከታቸው አካላት አሁን ላይ እያገኘ ያለው ድጋፍ እየተሻሻለ ስለመምጣቱ የፌዴሬሽኑ ፕሬዝደንት ወይዘሮ ህይወት መሐመድ ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
እንግዲህ አሁን ያለውን ነገር ነው ማለት ያለብኝ። እንደ መንግስት የተሻለ ግንኙነቶች አሉን። የተሻለ እንደውም በፖሊሲ ደረጃ ለባህል ስፖርት ትኩረት ሰጥቶ የትኛውም ስፖርት ሳይገለጽ ነው ባህል ስፖርታችንን ማሳደግ፣ ማልማት፣ ማሳደግ እንደ ሀገር ፖሊሲያችን ላይ ተካቷል። እንዲሁም ደግሞ የፖሊሲ ማስፈጸሚያ አዋጁም ላይ ባህል ስፖርትን ማስፋትና ህብረተሰባችን በስፖርት ተጠቃሚና ተሳታፊ ከማድረግ አኳያ ተጽፏል። እንዲሁም አርብቶ አደሩ አርሶ አደሩንም እንዲሁ በስፖርት ተሳታፊ ማድረግም እዚሁ ላይ ተካቷል እና በፖሊሲ ደረጃ መካተቱ በራሱ የሚኒስቴር መስሪያ ቤቱ ትልቅ ስራ ነው እና ከበጀት አኳያ ከበፊቱ የተሻለ ግንኙነቶች አሉን፣ የተሻለ እንትኖች አሉ። ነገር ግን ባለፉት ጊዜያቶችን በአመለካከት ደረጃ ባህል ስፖርትን like እንደ አንድ ስፖርት ፌዴሬሽን ወይም እንደ አንድ ስፖርት አይነት መቁጠር ብቻ እንዲሁም ደግሞ ብዙም ትኩረት አለመስጠት።
ክቡራትና ክቡራን ተመልካቾቻችን ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን ቀጥለዋል። የሀገር ቤት ስፖርታዊ ዜናዎችን ቀደም ሲል ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ የወሬ ምንጮች ያገኘናቸውን ስፖርታዊ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ቀዳሚ የምናደርገው የተወዳጁ የእንግሊዝ ፕሪሚየር ሊግ ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን 15ኛ ሳምንት መርሃ ግብር ላይ መከናወን የነበረበት ተስተካካይ ጨዋታ ዛሬ ምሽት በጉዲሰን ፓርክ ስቴዲየም የመርሲሳይድ ደርቢ ኤቨርተንን ከሊጉ መሪ ክለብ ሊቨርፑል ጋር የሚያገናኝ ይሆናል። ይህንን ጨዋታ በተመለከተ ተከታዩን ዘገባ አድምጠን እንምጣ።
በእግር ኳሱ ዓለም በበርካታ የእግር ኳሱ አፍቃሪያን ዘንድ ከወዲሁ ከፍተኛ ትኩረት ከሚሰጣቸው የደርቢ ፍልሚያዎች መካከል አንዱ የሆነው የመርሲሳይድ ደርቢ ዛሬ ምሽት 4 ሰዓት ከ30 በጉዲሰን ፓርክ ስቴዲየም በምንጊዜም የሜዳ ላይ ባላንጣዎቹ ኤቨርተንና ሊቨርፑል መካከል ይካሄዳል። በ15ኛ ሳምንት መርሃ ግብር ላይ መከናወን የነበረበት ይህ የሊጉ የመጀመሪያ ዙር የሁለቱ ቡድኖች ጨዋታ ትልቅ ግምትንም አግኝቷል። አሁን ላይ የሊጉ መሪው ክለብ ሊቨርፑል 56 ነጥቦችን ይዞ ከተከታዩ አርሰናል ጋር ያለውን የነጥብ ልዩነት 6 ላይ የሚገኝ ሲሆን፣ ይህንንም ወሳኝ ጨዋታ ድል ማድረግ ከቻለ ደግሞ ልዩነቱን ወደ 9 ማስፋት የሚችልበትን እድል መጎናጸፍ ይችላል። ባለሜዳው ክለብ ኤቨርተን የቀድሞ አሰልጣኙ ዴቪድ ሞየስን ዳግም አሰልጣኝ አድርጎ ከሾመ በኋላ ካደረጋቸው አራት የሊጉ ጨዋታዎች ሶስቱን በድል መወጣት ችሏል። ከዚህ አንጻር በዛሬ ምሽቱ ጨዋታ ላይ ኤቨርተኖች ለቀዮቹ ትልቅ ፈተና ሊሆኑባቸው እንደሚችል ተገምቷል። በሊቨርፑል በኩል የተከላካይ ስፍራ ተጫዋቹ ጆ ጎሜዝ በጉዳት ምክንያት እንደማይኖር የተገለጸ ሲሆን፣ በተመሳሳይ የትሬንት አሌክሳንደር አርኖልድ ጉዳይም አጠራጣሪ ስለመሆኑ አሰልጣኝ አርኔ ስሎት አረጋግጠዋል። የአውሮፓ ቻምፒየንስ ሊግ የውድድር መድረክን ወደ ተመለከተው ዜናችን ስናልፍ፣ የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዘመን ወደ ጥሎ ማለፍ 16ቱ ለመግባት የሚደረገው የመጀመሪያ ዙር ጨዋታ በትላንትናው ዕለት ጅማሮን አድርጓል። የመርሃ ግብሩ ቀጣይ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ የሚደረጉ ጨዋታዎች ደግሞ ትኩረትን ስቧል። በዚህም መሰረት የቤልጅየሙ ክለብ ክለብ ብሩዥ ከጣሊያኑ ክለብ አታላንታ እንዲሁም የስኮትላንዱ ክለብ ሴልቲክ ከባየር ሙኒክ ጋር የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል። በግዙፉ የውድድር መድረክ ወደ ጥሎ ማለፍ 16ቱ በደርሶ መልስ ድምር ውጤት ተጋጣሚን ድል አድርጎ ለማለፍ የሚደረገው ፉክክር ዛሬ ምሽትም ቀጥሎ በሚከናወኑ ጨዋታዎች ይደረጋሉ። በዚህም መሰረት ምሽት 2 ሰዓት ከ45 የቤልጅየሙ ክለብ ክለብ ብሩዥ የጣሊያኑን ክለብ አታላንታን ያስተናግዳል። በዚህ ጨዋታ ላይ የአሰልጣኝ ጃንፒዬሮ ጋስፔሪኒ ቡድን አታላንታ ጨዋታውን የማሸነፍ ቅድመ ግምትን አግኝቷል። ቡድኑ በሳምንቱ መጨረሻ በሴሪያው ቬሮናን ከሜዳው ውጪ ተጉዞ በገጠመበት ጨዋታ 5-0 በሆነ ውጤት ድል አድርጎ መመለሱ የሚታወስ ሲሆን፣ ዛሬ ምሽትም ይህንኑ የአሸናፊነት ጉዞን ያስቀጥላል ተብሎ ይጠበቃል። ይህ ጨዋታ ፍጻሜውን እንዳገኘ ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ሲደረጉ የስኮትላንዱ ክለብ ሴልቲክ ከጀርመኑ ክለብ ባየር ሙኒክ፣ የፈረንሳዩ ክለብ ሞናኮ ከፖርቹጋሉ ክለብ ቤኔፊካ፣ የሆላንዱ ክለብ ፌኖርድ ከጣሊያኑ ክለብ ኤሲ ሚላን ጋር ጨዋታቸውን የሚያከናውኑ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የካቲት 5 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከመላው የስቱዲዮ ባለሙያዎች ጋር ገዛኸኝ ዱላ ዜናዎቹን ወደ እናንተ እያደረስኩኝ ቆይታ አድርጋለሁ። ውብና ማራኪ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።